ይሄ ምንድን ነው? ይሄኛው
ይሄ የሴት የአእምሮ ህሙማኖቹ ልጆች።
Okay፣ ሴቶች ጋር እዛ ያሉ ልጆች አላቸው።
ሴቶች ጋር ያሉ ሴቶች ልጆች አላቸው። የነሱ ልጆች ማለት ናቸው እዚህ 23 ልጅ አለን።
ስለዚህ የእነሱ ልጆች እዚህ ነው የሚኖሩት። 23 ልጅ እዚህ ውስጥ አለ ማለት ነው።
አዎ።
ስለዚህ እነሱን ነው የምናየው።
እነሱን ነው የምናየው።
እሺ፣ በጣም ጥሩ። ስለዚህ የህፃናቶች ያሉበት ቤት ነው ማለት ነው።
አዎ፣ ይሄ የልጆች ቤት የምንለው ይሄ ነው።
ስንት ልጅ አለ አልሽ?
23።
እሺ። ስለዚህ አሁን እዚህ ነው ያሉት።
አዎ።
እስኪ ያሳይ። ወደ ልጆች እንግባ። በጣም የሚገርም ነው።
ይሄ በቃ የልጆች ግቢ ነው። ምን ያልኩ እነዚህ ናቸው። ሰላም ለእናንተ ይሁን።
ቆንጆ። ኦ፣ የሚገርም ነው።
ይህን ይመስላል። እዚህ ውስጥም አለ።
እዚህ ውስጥም ሌሎች አሉ ማለት ነው።
ሴቶቹ እዚህ እናረጋ። ይሄ ነው። ይሄ እነዚህን አልጋ የቀድሞ ጤና ጥበቃ ሚኒስትር ዶክተር አሚር ናቸው የሰጡኝ። ሁል ጊዜ ባገኘሁት አጋጣሚ ዶክተር አሚርን ከልቤ ሕክምና በአማኑኤል፣ በጥቁር አንበሳ፣ በጳውሎስ ከአነስተኛ እስከ ከፍተኛ ሕክምና እንድናገኝ ቅድም ፎቶን ያሳየው ማለት ነው። ከዛ በኋላ ደግሞ ይሄንን ፍራሽ ሁሉ በልኩ እንዲቆረጥልኝ ከጳውሎስ ሚሊኒየም ኮሌጅ በጊዜ የነበሩት ዶክተር ወንድማገኝ ይባሉ ነበር። ከእሳቸው ጋር ተነጋግረው እንዳገኝ ያደረጉኝ እሳቸው ናቸው።
ስለዚህ አሁን ያለው አልጋስ በቂ ነው?
አይደለም፣ አይደለም። ይኸው እዚህም እንዲህ እያደረግን ግን ያለው በጊዜው የነበረው
ስለዚህ አሁንም ተጨማሪ አልጋ ያስፈልጋል ማለት ለህፃናቶች ማለት ነው።
በጣም የዚህ አልጋ በጣም quality ነቱ አሁን እንዲህ እንዳየኸው ትዘጋዋለህ። ወደ ላይ አውጥተህ ትገጥማለህ።
አዎ፣ ወደ ላይ ይዘጋል።
ልጆቹ ይወድቃሉ የሚል ስጋት አይኖርህም። እና በጣም ነው የተጠቀምነው። በዚህ አጋጣሚ በእውነት ሁሌ ነው የማመሰግናቸው።
ስለዚህ ተጨማሪ አልጋ፣ ፍራሽ፣ ትራስ፣ አንሶላ ለህፃናት ያስፈልገናል ማለት ነው።
በጣም። ትራስ፣ ምንም ንግግር የሌለው።
Okay፣ በዚሁ አጋጣሚ ልጅ ያላችሁ ታውቃላችሁ፣ ልጆቻችሁ እንዴት እንደሚተኙ በየቤቱ፣ በተለይ ውጭ ያላችሁ፣ አገር ቤትም ውስጥ ያላችሁ ልጆች ያላችሁ ተመልከቱ። ለልጆቻችን ምን ያህል እንክብካቤ እንደምናደርግ እነዚህ ተመልከቷቸው። እናቶቻቸው አእምሮ በሽተኞች ናቸው፣ ሌላ ቦታ ነው ያሉት። ልጆች እዚህ ነው ያሉት። እንክብካቤ ያስፈልጋቸዋል። አሁን የሚስሉ ልጆችም አሉ፣ እየሳሉ ያሉ የታመሙ ልጆች አሉ። መድኃኒት ያስፈልጋቸዋል፣ አልባሳት ያስፈልጋቸዋል፣ አልጋ ያስፈልጋቸዋል፣ ፍራሽ ያስፈልጋቸዋል። ብርድ በሚሆንበት ጊዜ ማለት ነው። ትራስ፣ ብርድ ልብስ የማያስፈልጋቸው ነገር የለም። ልጅ ያላችሁ ታውቃላችሁ። እና ይህንን donate ያደረገውን ሰው በዚሁ አጋጣሚ ላመሰግን እወዳለሁ። ስለዚህ አሁንም አልጋ እንደዚህ እያሰራችሁ መላክ የምትፈልጉ በዚህ አድራሻ ማስቀመጥ መላክ ትችላላችሁ፣ መደወል ትችላላችሁ። እንደገና ገንዘቡንም donate አድርጋችሁ እዚሁ ራሷ ፓስተር ኪያም ድርጅቱ መግዛት ይችላል ማለት ነው። እና ይህንን መልእክት ላስተላልፍ እወዳለሁ። ስለዚህ አሁን ስንት ህፃናቶች አሉ እዚህ ማለት ነው?
23።
23 ህፃናቶች አሉ።
አዎ።
ስለዚህ እናቶቻቸው ያሉት
አቤት። እሺ፣ መማታት የተከለከለ ነው። ማን ነው የተማታው?
እንግዲህ ለነሱ ደግሞ ያው ለነዚህ ህፃናቶችን የሚንከባከብ ሰውም አለ ያስፈልጋል። ደሞዝ የሚከፈለው ሰው ዝም ብለው አይደለም። ህፃናት አንድ ህፃን ልጅ ለማሳደግ ምን ያህል ጉልበት ምን ያህል ገንዘብ እንደሚያስፈልግ ታውቃላችሁ። አሁን ተመልከቱ፣ ይህን ህፃን ፓስተር ኪያን ስላየ እርዳታ ፈልጎ ነው የመጣው። ስለዚህ የሚንከባከቡ ሰዎች ለደሞዝ እንኳን መክፈል ትችላላችሁ። ለሚቀጠሩት ሰዎች የአንድ ወር፣ የ2 ወር፣ የ3 ወር ደሞዝ መክፈል ትችላላችሁ። እና በብዙ መንገድ ይህንን ድርጅት ማገዝ ትችላላችሁ ማለት ነው። እነዚህ ህፃናቶችን ተመልከቱ። Okay፣ እና ወደ 23 ህፃናት ነው ያሉት እዚህ ማለት ነው። እና እናታቸው እዚህ የመጡ ያዩዋቸዋል። እንዴት ነው መጥተው ያዩዋቸው?
አዎ፣ አብረን ብዙ ጊዜ አብረን ነው የምናሳልፈው። የቡና ጊዜ ምናምን አለን፣ ይመጣሉ።
አዎ። ስለዚህ አሁን አንቺ የ23 ልጆች እናት ነች፣ በተጨማሪ ከአምስት ልጆች ውጭ ማለት ነው።
በጣም።
የሚገርም ነው፣ የሚገርም ነው። ምክንያቱም የህፃናት ፍላጎት በጣም ብዙ ነው።
በጣም።
ምክንያቱም ህፃናት ፍላጎቱን አንዳንዴ በማልቀስ ነው የሚገልጹት። ምን እንደሚፈልጉም አይታወቅም።
እውነት ነው።
የዳይፐር ወጪ አለ፣ ሕክምና አለ፣ አልባሳት አለ።
በጣም።
ሌሊት 24 ሰዓት ነው የሚጠበቁት። ብዙ ሰው መቅጠር ያስፈልጋል።
እውነት ነው።
እና ይህንን ሁሉ ታሳቢ በማድረግ እጃችሁን እንድትዘረጉ፣ ፓስተር ኪያን contact እንድታደርጉ፣ ድርጅቱን contact እንድታደርጉ ይህንን መልእክት አስተላልፋለሁ። እስኪ ልጆች እንዴት ናችሁ? እስ ምን አላችሁ? በስማ በጣም የሚገርም ነው።
ችሎታ ያለው ሰው አለ የሆነ ነገር ሊያሳየን የሚፈልግ? መዝሙር ነው ምንድን ነው የምትችለው? ድምጽ ያለው አለ? ማን ነው? የለም።
የለም ማለት።
በቃ የለም ማለት ነው። እሺ፣ ደህና ናችሁ አይደል? እሷ ማን ነች? ማሚ ነች። አዎ፣ በጣም ጥሩ። ምንድን ነው የምትፈልጉት? ትምህርት ቤት ትሄዳላችሁ? ትምህርት ጥሩ ነው? Okay፣ ምን መሆን ነው አንቺ የምትፈልጊው? እስቲ ምን መሆን ነው የምትፈልጊው?
ትልቅ ስትሆኚ ምንድን ነው የምትፈልጊው ሳምሪ?
ሳይንቲስት።
ሳይንቲስት።
ሳይንቲስት ነው። አንተስ ምን መሆን ነው የምትፈልገው? ፓይለት። አንተስ ምን መሆን? ዶክተር። ይኸው ሳይንቲስት፣ ፓይለት፣ ዶክተር። እንግዲህ የእነዚህን ህፃናቶች ህልም ማሳካት የምንችለው እኛ ነን። ስለዚህ ለእነዚህ ህፃናቶች እናቶቻቸው አእምሮ ህመምተኞች ናቸው። ስለዚህ please በተቻላችሁ መጠን መርዳት ያለባችሁ ሰዎች እንርዳቸው፣ እናግዛቸው፣ ህልማቸውን እናሳካላቸው። እዚህ ጋርም እንደምታያቸው ብዙ ህፃናቶች አሉ። ይኸውላችሁ እዚህ ጋር የሚስሉ ልጆች አሉ፣ የታመሙ ልጆች አሉ፣ ሕክምና የሚያስፈልጓቸው የተለያየ የህፃናት መድኃኒት የሚያስፈልጋቸው ልጆች አሉ። ስለዚህ እኛ ካልረዳናቸው፣ እኛ ካላገዝናቸው ማን ነው የሚረዳቸው? ማን ነው የሚያግዛቸው? ልጅ ያላችሁ የወለዳችሁ ታውቃላችሁ፣ ያልወለዳችሁ ብትሆኑ ማለት ነው። እናትነት አባትነት ልብ ላይ ነው ያለው። የመውለድ ብቻ አይደለም። እሺ፣ ማን ነው ስምህ? ማክቤል። ስንተኛ ክፍል ነህ? KG። አንተስ ስም ማን ነው?
ምስጋና።
ስንተኛ ነህ?
KG።
Okay። አንተ ስንተኛ ነህ? Okay። ያንተ ስም ማን ነው? ያንተስ? ያንቺ ማን ነው? ስጦታ። መዘመር ትችያለሽ አይደል? ትዘምሪያለሽ? እስቲ ቆይ በይ እስቲ አንድ።
ጎበዝ እሷ ናት ከሁሉ።
ጎበዝ። አዎ፣ ባለፈውም እንደዛ ብላለች። ቆይ ባለፈውም እንደዛ አድርገሻል። ይሄ እዚህ ተደርጎልሽ ድምፅሽን ከፍ አድርገሽ እስቲ በይ ጀምሪ።
የጌታ ፍቅሩ አስደናቂ ነው። የጌታ ፍቅሩ አስደናቂ ነው። በጣም ከፍ ያለ ልደርስበት የማልችል፣ በጣም ዝቅ ያለ ልወርድበት የማልችል፣ በጣም ሰፊ ነው ላመልክበት የማልችል የጌታ ፍቅር።
በጣም አመሰግን። ቆንጆ ቆንጆ፣ ጎበዝ ልጅ፣ ጎበዝ ልጅ፣ ጎበዝ ልጅ። እሺ፣ ምን የምታስተላልፊው አሁን ስለ ህፃናቶች አለ የምትይው ነገር ምን አለ?
በተለይ ያው ሁሌም ልቤ የሚያዝንበት አለ። ልጆቼ የግል ትምህርት ቤት ነው የሚማሩት። እነሱ ደግሞ ያው የመንግስት ትምህርት ቤት፣ በዚህ አጋጣሚ ካራሎ የመንግስት ትምህርት ቤት ከልቤ ነው የማመሰግነው። አንዳንዶቹ ግን የተለየ talent አላቸው። የግል ትምህርት ቤቶች scholar እንዲሰጡኝ እፈልጋለሁ። ውጤታቸውን አይተው አንድ ልጅ ሁለት ልጅ ቢያስተምሩልኝ በጣም ደስ ይለኛል። በጣም አሁን እንዳልከው ደግሞ ምንም ሕክምናቸው፣ ልብስ፣ አልባሳቶች፣ መኝታዎች አንዳንዴ እናደዳለሁ እና ፍራሽ እቀይራለሁ ብዬ እነሳና ያቅተኛል። ከዛ በቃ ይቀጥሉ ብዬ አስቀጥላለሁና መተው አይተውን ማንም ሰው እንዲያግዘን ነው ጥሪ የምናደርገው። በቃ የሰው ዘር የተባለ Born Again ን እንዲያግዝ በጣም ነው ጥሪ ማድረግ የምፈልገው።
አሁን ለዚህ ለ23 ህፃናቶች 23 ሰው እንፈልጋለን። እያንዳንዱ አንዳንድ ሰው እንዲይዝ።
በደስታ። በጣም።
23 ሰው በቅድሚያ ማለት ነው። ቶሎ ስለሚሞላ ፈጠን ብላችሁ 23 ህጻናቶች አሉ። እያንዳንዳችሁ አንዳንድ ልጅ ለማሳደግ ማለት ነው።
ሁለት ልጅ አንሰጥም፣ promise ተገብቶልናል።
Okay።
ስዊድን ሀገር ያሉ ባልና ሚስቶች ስቶክሆልም መካነ ኢየሱስ ውስጥ ያሉ ሁለት ልጅ system ኡ እንዲስተካከል ነው late የሆነው። ሁለት ልጅ ይዘዋል። 21ዱ ልጆች ደግሞ እንዲይዙልን ጥሪ እናደርጋለን።
21 ልጅ ይቀራል። ስለዚህ በተለይ በተለይ ውጭ ያላችሁ ልጆች አንዳንድ ልጅ 21 ልጅ የሚቀር አለ። 21 ልጅን ስፖንሰር እንድታደርጉ ሙሉ ወጪውን እንድትችሉ ማለት ነው። ስለዚህ 21 ልጅ በ available ነው። ስለዚህ 21 ልጅን እያንዳንዳችሁ አንዳንድ ሰው እና ይሄ በሩጫ የሚደረግ ነገር ነው። ስለዚህ ዋጋችሁን ከላይ ነው የምታገኙት። ቀኝ የሰጠውን ግራ ይስጥ ነው አይወቅ ነው የሚለው። ስለዚህ ዋጋችሁን ከላይ ማግኘት የምትፈልጉ ሰዎች 21 ልጅ ይቀራል። ስለዚህ ስፖንሰር እንድታደርጉ ይህንን ነገር መልእክት አስተላልፋለሁ።
ስለዚህ አሁን ይሄ ከዚህ ቀጥሎ ያለው ምንድን ነው? ይሄኛው
ሴቶቹ ይሄ ነው እንግዲህ፣ ይሄ የኔ ግቢ ነው በአጠቃላይ የራሴ።
ይሄ ሴቶች ቅድም ሴቶች አይተናል። ያ ቁጥር አንድ ያ ቁጥር አንድ ነው።
አዎ ከዚህ ነው ይሄ እንደ ዋናው ይሄ ነው።
Okay።
ዋናው በዋናነት ወንዶቹም ሴቶቹም የሚወጡት ከዚህ ግቢ ነው።
ኦ፣ እዚህ ነው የሚመጡት መጀመሪያ።
ይሄንን ነው ዋና ግቢያችን ያለው። ከዛ በኋላ ግቢ እየተከራየን እየተከራየን አሁን ያያሃቸው ሶስት ግቢዎች ከዚህ ተነስተን ነው።
Okay። ስለዚህ አሁን እዚህ ውስጥ ምንድን ነው የምናየው ማለት ነው?
ሴቶቹ ሴት የአእምሮ ህሙማኖቹ አሉ፣ ስራ ይሰራሉ፣ ማብሰያ አለን። እንደሱ ነው የተደረገው።
ኦ፣ እዚህም ይበሰላል ማለት ነው።
አዎ።
Okay።
ይበሰላል። እንዴት ናችሁ? ሰራዊቱ ሰላም ነው?
Movie እያዩ ነው።
Movie ነው የምታዩት ሲተኩስ ምናምን እ?
እንዴት ናችሁ? ሰላም ናችሁ?
የህንድ ነው። ህንድ አሁን ህንድ አየሁት። አማርኛ የለውም። ሁሉም እንግሊዘኛ ነው። ተማሯ፣ ተለማመዱ እንግሊዘኛ።
እንትና ትተረጉም የለም እንዴ? አዎ እኮ ትተረጉማለች።
አረብኛና ህንድ ነው። እስቲ ሰላም በይ በህንድኛ። ነመስቴ።
በህንድኛ። አንቺ በቃ።
እ? ምን ላርገው? አማርኛ። እሺ።
Okay፣ እንግዲህ ይሄ okay መኝታቸው ነው እዚህ ያለው።
አዎ፣ ይሄ ሴቶቹ compound ነው። እንዴ ድንቄ።
እንግዲህ እንደምታዩት የሴቶች compound ነው፣ የሴቶች መኝታ ነው እና ያው እጥረት አለ፣ የአልጋ እጥረት አለ። በተደራራቢ አልጋ ነው ያሉት እና የአልጋ እጥረት አለ፣ የክፍል እጥረት አለባቸው። ሴቶች እንደመሆናቸው መጠን ሰፊ ሰፊ ክፍል ያስፈልጋቸዋል፣ ሰፊ ቤት ያስፈልጋቸዋል እና ለተሰጠው ቦታ መስሪያ የሚሆን ገንዘብ ያስፈልገናል፣ አልጋ ያስፈልጋል። ስለዚህ እያንዳንዳችሁ የራሳችሁን ማድረግ የሚገባችሁን ነገር እንድታደርጉ ነው የምንጠይቅ ያለ ነው። እንግዲህ እንደምታዩቸው እዚህ እህቶቻችን አሉ፣ ልጆቻችን አሉ፣ እናቶቻችን አሉ እና ይህን ነው እያደረግን ያለ ነው። እና ፓስተር ኪያ ሰላም ነው? ማን ልበል? ኤደን ደህና ነሽ? እንደምን ነሽ? ስንት ጊዜሽ ነው እዚህ?
አንድ አመት።
አንድ አመት። ኦ
አሁን መስቀል በዓል።
ነው። Okay። ማን እሷ?
ማሚ።
ስለ እሷ የምትይው ነገር አለሽ?
በጣም ፍቅር Sweet ጣፋጭ ናት።
እ? አይደል? አዎ።
እኔ እወዳታለሁ። ሁሉንም እሺ እሺ የሚል ሰው ታውቃለህ? ቢኖራት ደግሞ ከዛ የበለጠ እሺ እሺ ነው የምትለው።
ምን መልእክት ታስተላልፊያለሽ? እስቲ አሁን እርዳታ ማድረግ ወደዛ
እሷ ማለት ነው ከእሷ የተማርኩት motive ኣችንን ጠብቃ መረዳት የምትችል ሰው ናት። ሲጠይቋት ጥያቄ እኩል ነው የምትመልሰው። ምንም ማታዳላ እናታችን ናት። በጣም የምወዳት።
እሺ።
ምን ያግዙን ሰዎች?
ሰዎች አሁን እዚህ ጋር ያሉ ሰዎች ብዙ ሰው ነው ያለው። ምን እንዲያግዙ ነው የምትፈልጊው?
እዚህ support የሚያደርግ ኧረ ብዙ material ሳሙና አለ፣ ሎሽን አለ፣ ቅባት አለ። ቢጃማን ቢያመጡልን በጣም ደስ ይለናል። ጫማ፣ ልብስ ምናምን ቢያመጡልን ደስ ይለናል።
በቃ ሰምታችኋል፣ የተባለውን ነገር ሰምታችኋል። 15 20 ጫማ እዛ መደርደሪያችሁ ላይ ያስቀመጣችሁ እሱን እየጫናችሁ በሻንጣ ከፍላችሁ ይዛችሁ ነው። እነሱ ጫማ ያስፈልጋቸዋል፣ ቢጃማ ያስፈልጋቸዋል። ሴቶች ናችሁ። በተለይ ሴቶች የሆናችሁ ሴት ምን እንደሚያስፈልገው ታውቃላችሁ አይደለም? አዎ፣ በጣም ነው የምንወዳችሁ። እሺ፣ ሌላ ጊዜም እንመጣለን።
እኔም ውድድ እሺ።
እንግዲህ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን እንዲሁም በሌላ ዓለማትም ውስጥ ያላችሁ ሁላችሁ ማለት ነው፣ የሰው ጭንቀት ጭንቃችሁ የሆነ፣ የሰው ችግር ችግራችሁ የሆነ የማስተላልፈው መልእክት አለኝ። እዚህ ጋር የምታዩት ፓስተር አብራይን ያለችው ኪያ የራሷን ነገር ትታ ሰውን ለመርዳት ሰው መሆን በቂ ነው የሚለውን ነገር ይዛ ተነስታ የተነሳችበትንም ዓላማ ተናግራለች። ስለዚህ አሁን የምጠይቃችሁ ነገር የሚኖር ምንድን ነው? ህፃናቶችን አይታችኋል፣ ሴቶችን አይታችኋል፣ ወንዶችን አይታችኋል፣ እናቶች፣ አባቶች፣ እህቶች፣ ሁሉ ነገር ነው ያለው። በሁሉም ቋንቋ፣ በሁሉም ብሔር የሆነ፣ በሁሉም ደግሞ ሃይማኖት ያሉ ሰዎች ናቸው እዚህ ውስጥ ያሉት። ስለዚህ ምንድን ነው መርዳት አልችልም ማለት አትችሉም። ምክንያቱም ከትንሽ እስከ ትልቅ መርዳት ትችላላችሁ።
ያላችሁን ማለት ነው፣ እስከ used ዕቃ ጨምሮ ማለት ነው፣ ከ used ጫማ ጨምሮ ማለት ነው እና እስከ አልጋ ድረስ የህፃናት አልጋ፣ የሴቶች አልጋ፣ የወንዶች አልጋ፣ እንደገና ደግሞ በፋይናንስ በመርዳት፣ እንደገና ደግሞ አሁን ቦታ ተሰጥቶሻል አይደለም?
አዎ።
ቦታ ስለተሰጠ ለዛ ለቦታው ደግሞ ማሰሪያ የሚሆን ፋይናንስ ያስፈልጋል። እንደገና ደግሞ ሰዎች ከመንገድ ጋር ነው የሚነሱት። ሲነሱ የሚነሱበት መኪና የለም። መኪናም ያስፈልጋታል።
በጣም።
መኪና እየተከራየች ሰው እየለመነች ነው ያለችው። ስለዚህ በምትችሉት መንገድ መርዳት ባላችሁ መንገድ እጃችሁን እንድትዘረጉ። ስለዚህ ከዚህ በታች account አስቀምጠናል። በዚህ account ማድረግ ያለባችሁን ነገር ማስገባት ትችላላችሁ። ሌላው ደግሞ ስልክ ቁጥር የፓስተር ኪያ ስልክ ቁጥር አለ። ስልክ ቁጥሩንም አስቀምጠናል። በዛ ስልክ ቁጥር በመደወል ፓስተር ኪያን ቀጥታ ማግኘት ትችላላችሁ። ለእኔ አይደለም፣ ከኔ ጋር አይደለም ግንኙነታችሁ፣ ግንኙነታችሁ ከፓስተር ኪያ ድርጅት account ጋር ነው ግንኙነታችሁ ያለው ማለት ነው። አድራሻዋም አለ። ላምበረት ነው ያለው።
አይደለም፣ ኮተቤ ካራ።
ኮተቤ ካራ።
አዎ።
ስልክ ስትደውሉ አድራሻውን ትሰጣችኋለች። ኮተቤ ካራ በአካል መጣችሁ ደግሞ ብታገኙ፣ ገንዘብ እንኳን መርዳት የማትችሉ ሰዎች እንኳን ብትኖሩ ስልክ ደውላችሁ ማበረታታት encourage ማድረግ ብትችሉ መልካም ነው። አገር ውስጥ ያላችሁ ከሀገር ውጭም ያላችሁ በአጠቃላይ ማለት ነው። ስለዚህ ይሄንን እንድታደርጉ encourage አደርጋለሁ። ፓስተር ኪያ የምታስተላልፊው መልእክት ካለ?
እኔ ዛሬ በጣም ከልቤ ነው የማመሰግንህ አቶ ደረጀ፣ ከልቤ በእግዚአብሔርም በ Born Again ም በራሴም ስም ጊዜያችሁን ሰውታችሁ ከነ ሙሉ team ህ ከልቤ አመሰግናለሁ። አሁን እንዳስተላለፍከው ለእኛ ትልቅ ተግዳሮት ነው። አምቡላንስ ያገኘነውን ሰው ሁሉ ነው የምንጠይቀው እና አምቡላንስ ልናደርገው ከመንገድ ሰው ልናነሳበት የምንችለው መኪና ቢመቻችልን ብዙ መሄድ እንችላለን። ይሄንን ማንም የሰው ዘር ሁሉ እንዲያግዘን ጥሪ እናደርጋለን። ከዛ ሲቀጥል ደግሞ ለዚህ ግንባታ ሁሉም ሰው የእኔ ቤት ነው አሻራዬን አስቀምጣለሁ ብለው ስታንዳርዱን የጠበቀ ዲዛይን ነው፣ ዲዛይኑን ማሳየት ስለምንችል ያ ያየነው ወይም የተሰራውን በተሻለ መልኩ አብረን እንድንሰራ አብራችሁን እንድትሆኑ፣ ምንም ማድረግ ባትችሉ መታችሁ እንድትጎበኙ፣ ፍቅር መስጠት ፍቅር ውስጥ ያለ ነገር ስለሆነ መታችሁ ያው እነዚህ ፍቅር ከሆኑ ልጆች ጋራ በጣም ነው የሚወዷችሁ፣ በጣም ነው በደስታ የሚቀበሏችሁ። ሻይ ቡና ብለው ነው የሚያስተናግዷችሁና እንደው ጊዜ ሰጥታችሁ ፍቅር መስጠት ትልቅ therapy ስለሆነ መታችሁ እንድትጎበኙን ማሳሰብ እፈልጋለሁ። በሀገር ውስጥም ከውጭ ሀገርም ሀገር ቤት ስትመጡ ቤተሰባችሁን ለማየት ፕሮግራም እንደምታደርጉ Born Again ንም ለመጎብኘት ፕሮግራም አድርጋችሁ እንድትመጡ መጋበዝ እፈልጋለሁ። እድሉ ስለተሰጠኝ አመሰግናለሁ።
አሁን ይኸው እዚህ ጋር ያሉት አሉ ጠቅላላ፣ ኑ ወደዚህ ኑ። እስቲ ይኸው እርዳታ ይፈልጋሉ። እስኪ አሁን ምን መረዳት ያስፈልገናል አይደለም እንዴ? እርዳታ እንፈልጋለን በሏ እስኪ።
እርዳታ እንፈልጋለን።
ቻው በሏቸው።
ቻው፣ እንወዳችኋለን።
ተራመደ። በቃ እንግዲህ ዛሬ ስለነበረን ፕሮግራም በጣም ላመሰግንሽ በጣም ደስ ብሎኛል። እንግዲህ በሌላ ጊዜ እንገናኛለን። መልካም ጊዜ።
ለሁላችንም።
ስለምታደርጊው ነገር በጣም ተደስቻለሁ። እግዚአብሔር ያክብርሽ።
እግዚአብሔር ያክብር።
አሜን። ሰላም።
መልካም ጊዜ።
እሺ እንግዲህ የዛሬው ፕሮግራማችን እዚህ ላይ ያበቃል። በጣም ረዥም ጊዜ የፈጀ ቀረጻን የነበረው በጣም ልዩ የሆነ ሌላ ጊዜ ከማሳለፍ ሌላ ቦታ ሄዶ ከማሳለፍ እንደዚህ አይነት ቦታ ማሳለፍ በጣም አስደስቶኛል። እንግዲህ ለዛሬ ያለን ፕሮግራማችን እዚህ ጋር ያበቃል። በሚቀጥለው ፕሮግራም እስከምንገናኝ መልካም ጊዜ። እናቷ ከድጃ ሙላት ትባላለች።
አባቴ ደግሞ ሁሴን ሙሄ።
አባቷ ደግሞ ሁሴን ይባላል። ስለዚህ ሁሴን ሙሄ ይባላል። እናት ስለዚህ ወንድሞቿን ለምትፈልገው ፓስተር ኪያ ጋር በመደወል ማግኘት ትችላላችሁ።
እኔ መሳይ ገብረ መድህን እባላለሁ። ያለሁት ሰንበቴ የምትባል ከሚሴው ዞን ነው።
ከሚሴ ውስጥ ምን?
ሰንበቴ የምትባል።
ከሚሴ ውስጥ ሰንበት የሚባል። የአንቺ ስም ማን ነው?
መሳይ ገብረ መድህን።
መሳይ ገብረ መድህን። የእናትሽ ስም?
አልጋነሽ መሐመድ።
ሶስና ወይም ታገኘው እባላለሁ።
ሶስና ወይንም ታገኘው ትባያለሽ። ሶስና ማን?
እሸቴ።
ሶስና እሸቴ ወይንም ደግሞ ትህትና
ሶስና እሸቴ እባላለሁ።
እሸት አካባቢ
ደግሞ ታገኝ።
እሸቴ።
የእናትሽ ስም ማን ነው?
አልማዝ።
አልማዝ። የት አካባቢ ነው ያደግሽው?
እዚህ ወደ ጉለሌ አካባቢ።
ስምሽ ማን ነው? ቀና ብለሽ እዛ ጋር እያየሽ ቀና በይ።
ስሜ አዳኑ እባላለሁ። ከቡርናጌ መጣሁ።
አዳኑ ማን?
አዳኑ እባላለሁ።
የአባት ስም?
የአባቴ ደረጀ ገብረ ገብርኤል ይባላል።
ደረጀ ገብረ ገብርኤል።
አዎ።
ደግመን ተገናኘን። እና ቅድም ብዙ ነገር ብያለሁ ስለ ራሴ። አሁን ደግሞ በልጅነት ያጧቸው ጓደኞች አሉ። ግማሾቹ በሞት ተለይተውኛል፣ ግን በጦርነት በኢትዮ ኤርትራ ላይ የተባረሩ ጓደኞች አሉ። ከእሷ አንዱ ኤደን ትባላለች፣ አንደኛዋ ሰመሀር፣ አንደኛዋ ዊንታና። እያዩኝ ከሆነ በኢሬ ቲቪ መጥተው እንኳን ቢጎበኙኝ እና ደህንነቴን እንኳን ቢያውቁ።